ብሩኬ ወደ አገር ቤት ገብቷል። ከሀይሚዬ ጋም ተገናኝተዋል። በጣም ደስ ብሎኛል። እንኳን በሰላም ገባህ ብያለሁኝ። የጨሪቃ ቤተሰቦችም እንኳን ደስ አላችሁ ብያለሁኝ። በጣም ብዙ ሰው ሲፈልገው የነበረው ቀን ስለነበረ ብሩኬ ወደ አገር ቤት ተመልሶ ነገሮችን እንዳስተካክል ከሀይሚ ጎን እንዲቆምላት በጣም ብዙ ሰው ሲፈልግ ነበረ ማለት ነው እና በሰላም ስለተመለስክ ደስ ብሎናል። ሲቀጥል ደግሞ እንግዲህ ዛሬ ብሩኬ ሁሉም ለየራሱ ትክክል ነው። ብሩኬ የሚያደረገው ነገር ትክክል ነው። ሀይሚ የሚያደረገችው ነገር ትክክል ነው። ሁሉም ያደረገው ትክክል ነው። ነገር ግን እዚህ ጋር ሀይሚ እንደ ወንድ ማሰብ አትችልም። እነ ብሩኬ እንደ ሴት ማሰብ አይችሉም። ይህን ነው መረዳዳት ያለባችሁ ብዬ ነው የማስበው። እኛ ሴቶች ስንባል በጣም ብዙ ጥቃቶች አሉብን። አብሶ ደግሞ በምንወደው ሰው በምናፈቅረው ሰው ሲመጡብን ብዙ ነገሮችን ብቻችንን ለመጋፈጥ ብዙ ነገሮችን ኃላፊነት እንወስዳለን። ያን ሰው እንዳይጎዳብን፣ ያን ሰው የሆነ ነገር እንዳይሆንብን፣ ጥቃት እንዳይደርስበት ብለን ብዙ ነገሮችን ለብቻችን እንጋፈጣለን። ይሄ ነገር ደግሞ የደረሰበት ሰው ነው የሚያውቀው፣ ወይም ደግሞ በደንብ ስሜቱን ማዳመጥ፣ ይሄ ነገር እኔ ብሆንስ ብሎ ወረድ ብሎ ደግሞ እንደ ሴትም ማሰብ ጥሩ ነው ብዬ ነው የማስበው። እና ሀይሚ እንደ ወንዶቹ ማሰብ አትችልም። ምክንያቱም አሁን ወንዶቹ እኛን አስደፈርሽን፣ እኛ እያለን ማነው ወንዱ እምቧ ዘራፍ ነው የሚሉት አይደለ? እነሱ እንደ ወንድ ነው። እኛ ደግሞ እንደዚህ አይነት ነገር ደግሞ ሴት ልጅ ስንሆን ብዙ በጉልበት ወንድ ልጅ መጋፈጥ ይከብደናል እና በመነጋገርና በመደማመጥ ነው የሚሆነው ብዬ ነው የማስበው። እና ብሩኬ ሁሉንም ነገር ጠይቄሽ አልፈልግህም አልሽኝ፣ እንለያይ አልሽኝ። ከዛ በኋላ ምን ልጠብቅ፣ ምን ላድርግ፣ ሄድኩኝ ነው ያለው። ትክክል ነው። እንለያይ ብለዋለች፣ አልፈልግህም ብለዋለች። ይህን ሁሉ ስትለው እንግዲህ እሱም ተስፋ ቆርጦ ወደ ሌላ ሀገር ሂዷል ማለት ነው። እና ሀይሚም ደግሞ እንዳይጎዳባት ብላ ነው ያንን ነገር ያደረገችው ማለት ነው። እና ብሩኬ ደግሞ ልታዳምጣትና ልትረዳት ይገባል ብዬ ነው የማስበው። ሀይሚም ደግሞ ብሩኬን በደንብ አድርገሽ ማዳመጥ አለብሽ ብዬ ነው የማስበው አሁን ላይ ማለት ነው። ካልነገርሽው አያቅም፣ አይረዳሽም። እንደዚህ እንደዚህ ሁኛለሁ፣ እንደዚህ እንደዚህ እየደረሰብኝ ነው፣ ይህን ነገር ያደረግኩ ላንተ ነው፣ እንደዚህ ብለሽ ቀስ ብለሽ በረጋ አነጋገር በመደማመጥ ብትነግሪው የበለጠ ይረዳሻል ብዬ ነው የማስበው እንጂ በመጮህ ኃይለ ቃል በመናገር ነገሮች አይስተካከሉም ብዬ ነው የማስበው። እና በጣም ስሜታዊ ናቸው ሁሉም ማለት ነው። እና እግዚአብሔር ነገሮችን ቀለል አድርጎ በመልካም መንገድ ይምራቸው ነው የምለው። እና አሁን ላይ በቃ ሁሉም ተረጋግቶ መነጋገር ያለበት ሰዓት ነው ብዬ ነው የማስበው። ሁሉም ያደረገው ትክክል ነው። ሀይሚ አለመናገሯ ነው ብሩኬ ያስኬደው። ብትነግረው ኑሮ ጥሏት አይሄድም ነበረ፣ ይጋፈጥላት ነበር፣ እስከ ወዲያኛው ድረስም ይጋፈጥላት ነበረ። ግን አልነገረችውም። በውስጧ ነው የያዘችው። የያዘችበት ምክንያት ደግሞ እሱ እንዲጎዳባት ስላልፈለገች ነው። አሁን ላይ ደግሞ አስደፈራችሁኝ፣ እኛ ወንዶች አይደለን ምናምን እያሉ ነው። እንደሱ እንደ ወንድ ሲታሰብ ነው በጣም ከባድ ነው ማለት ስሜቱ የሴትና የወንድ እንትን በጣም ሚዛኑ ይለያያል። የእውነት ነው የምላችሁ በጣም ይከብዳል። እኛ እንደ ወንዶቹ እንትን ማለት አንችልም። በጉልበት መጋፈጥ ይከብደናል እና እነሱ ደግሞ እንደኛ ደብቀው መያዝ አይችሉም። እንደዚህ አይነት ነገር እንትን ቢሉ በጉልበታቸው ነው እንጂ የሚጋፈጡት በውስጣቸው አይይዙም። ይሄ ነው ልዩነታችን። እና አሁንም ደግሞ ነገሮችን በመነጋገር ብትፈቷቸው በጣም አሪፍ ነው ብዬ ነው የማስበው። ብሩኬም ተረጋግተህ ብታዳምጣት ለምን እንዳደረገችው ይህን ነገር ደግሞ አለመናገሯ አንተ እንትን ስላልክ አይደለም ወንድ ስላልሆንክ ሳይሆን አንተ እንዳትጎዳ ለሱ እንደምትበቃው እኮ ታውቃለች። ግን ደግሞ ልጁ ሀብታም ነው ብለዋል፣ እጁ ረጅም ነው ብለዋል። በገንዘብ ከፍሎ የሆነ ነገር ቢያደርግብኝስ ብላ ስለፈራች ነው። ይሄ ደግሞ ሴታዊ ባህሪያችን ነው። ይሄ ነው አስተሳሰባችን እኮ ይለያያል አይደለ? እሱን ነገር ደግሞ በደንብ አንተ መረዳት አለብህ። ሀይሚም ደግሞ ብሩኬን መረዳት አለብሽ ብዬ ነው የማስበው። ስላልነገርሽው ነው ትቶት የሄደው፣ ስላልተረዳሽም ሳይሆን ግልጹን ስላልነገርሽ። አንድ ሰው ካልተናገረ ችግሩን ማንም ሰው ሊያውቅለት አይችልም። ማንም ሰው ችግሩ የሚታወቀው ሲነገረው ነው። እንደዚህ እንደዚህ ደርሶብኛል፣ እንደዚህ እንደዚህ እንትን ማለት እፈልጋለሁ ሲባል ነው ችግሩን መጋራት የሚችለው። እና በሽታውን ያልተናገረ መድኃኒት አይገኘውም ይባላል አይደለ? ስለዚህ አሁንም ደግሞ በመነጋገር ሳትቸኩሉ ሳትጨቃጨቁ ነገሮችን ብታስተካክሏቸው መልካም ነው ብዬ ነው የማስበው። እግዚአብሔር ከክፉ ሁሉ ይጠብቃችሁ። ልጁም ደግሞ ከሚያሳስት እንደ ሰይጣን በመሀላችሁ ገብቶባችሁ እንደዚህ ከሚሆንባችሁ እሱም ደግሞ መልካም ልብ ሰጥቶት እኔ እንጃ ከህይወታችሁ ይውጣላችሁ ነው የምለው። እና እንግዲህ ብሩኬም ደግሞ ነገሮችን በእርጋታ ለማስተካከል ሞክር፣ ሀይሚም ደግሞ ነገሮችን ቀስ ብለሽ ለማስረዳት ሞክሪ ነው የምለው። እና ውድ ቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ይሁኑ። ጨሪቃዎች እንግዲህ ወደ ፍቅራቸው ተመልሰው በይቅርታ እንደሚመለሱልን ተስፋ እናደርጋለን ማለት ነው። ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። Subscribe ማድረጋችሁ እንዳትረሱ።